የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ በተከሰተበት ወቅት ኢትዮጵያን ጨምሮ በሀገራት ላይ ሁለንተናዊ ቀውስ አስከትሏል። በኢትዮጵያም ወረርሽኙ በተከሰተበት ወቅት ከወረርሽኙ መስፋፋት ጋር ተያይዞ ያሉት የጤና ተቋማት በቂ ባለመሆናቸው የሚሊኒየም አዳራሽን ጨምሮ የተለያዩ ተቋማት ለሕክምና አገልግሎት ውለው እንደነበር ይታወቃል። አሁን ሆስፒታሎች በመደበኛው ከሚሰጧቸው የሕክምና አገልግሎት ጎን ለጎን የኮቪድ-19 ሕክምና እየተሰጠ በመሆኑ ሚሊኒየም አዳራሽ የቀድሞ አገልግሎቱን እንዲሰጥ ለማስቻል የጤና ሚኒስቴርና የሚድሮክ ኢንቨስትመንት ግሩፕ ርክክብ አድርገዋል። በርክክብ መርሃ ግብሩ ላይ የጤና ሚኒስትሯ ዶክተር ሊያ ታደሰ እንደተናገሩት፣ ላለፉት 2 ዓመታት የኮቪድ ሕክምና ሲሰጥ የነበረው ሚሊኒየም አዳራሽ ህሙማንን በመታደግ ረገድ አበርክቶ ሰፊ እንደነበር ተናግረዋል።
ብዙዎች ድነው ወጥተዋል። ሳይድኑ እንግዲህ ያለፉም ወገኖች አሉ። ያ እንግዲህ ቅር ቢለንም በጣም ብዙዎች ደግሞ በዚህ ተገልግለው መገልገልና መዳን ብቻ ሳይሆን ባገኙት አገልግሎት በጣም ተደስተው ተገርመው እንዲህ አይነት አገልግሎትም መኖሩን በፍጹም አንጠብቅም ነበር የሚሉ ደግሞ ብዙዎች ምስክርነት የሰጡበት ተቋም ነበር።
አሁንም ቢሆን ዜጎች የኮቪድ ወረርሽኝን በመከላከል ረገድ የሚያሳዩትን ቸልተኝነት በመተው ተገቢውን ጥንቃቄ ሊያደርጉ እንደሚገባም ዶክተር ሊያ ታደሰ አሳስበዋል።
አሁን የኮቪድ center ኡን ስንዘጋ ኮቪድ ስለጠፋ pandemic ኩ ወይም ከወረርሽኙ ስለወጣን አይደለም። ስለዚህ እንደ ማህበረሰብም ለወረርሽኙ የምናደርገው ጥንቃቄ አሁንም እንዳይቆም፣ ተደራሽ እየተደረገ ያለው ክትባትም ያልወሰዳችሁ የማህበረሰብ ክፍሎች አሁንም እንግዲህ በነፃ እየተሰጠ ነው ይሄ ክትባት፣ አሁንም ተጠቃሚ እንድትሆኑ አደራ ማለት እፈልጋለሁ።
የሚድሮክ ኢንቨስትመንት ግሩፕ ተወካይ አቶ ጀማል አህመድ በበኩላቸው ሀገሪቱ የኮቪድ ወረርሽኝ ችግር ሲያጋጥማት ተቋሙ ሀገራዊ ግዴታውን ለመወጣት ሲል ሚሊኒየም አዳራሽን ለአገልግሎት እንዲውል ማድረጉን ገልጸው፣ በአሁኑ ወቅት ሕክምናው በጤና ተቋማት መሰጠት የሚያስችል ደረጃ ላይ በመድረሱ ፓርኩ የቀድሞ ተግባሩን እንዲያከናውን ለማድረግ ርክክቡ ተፈጽሟል ብለዋል።
የኮቪድ ወረርሽኝ አገራችን ላይ፣ ዓለም ላይ ያለ አደጋም ቢሆን አገራችን ላይ የአቅም ውስንነት በመኖሩ ከፍተኛ ተግዳሮት እንደሆነ ስለታሰበ የተቋሙ ባለቤት ሼክ መሐመድ ለአዲስ አበባ መስተዳደር በጥሬ ገንዘብ 120 ሚሊዮን ብር እንዲሁም ለጤና ጥበቃ ሚኒስቴር ይህንን ተቋም በነፃ እንዲገለገሉበት ለመስጠት ወስነው ስለሆነ ያስረከብነው። ከህዝብ ጋር አለኝታኝነታችንን ያረጋገጥንበትም ሁኔታ ሆኖ ስላገኘ ነው። ወደፊትም እንዲህ አይነት አገራዊ አደጋ ሲፈጠር ባለን resource ሁሉ ከመንግስትና ከህዝብ ጋር እንደምንሆን ላረጋግጥላችሁ እወዳለሁ።
ባለፉት 2 ዓመታት በሚሊኒየም አዳራሽ ከ8,000 በላይ ዜጎች የሕክምና አገልግሎት ያገኙ ሲሆን፣ በወቅቱ የሕክምናና የተለያዩ አገልግሎቶች ሲሰጡ የነበሩ ባለሙያዎችና የስራ አመራሮች የምስጋናና የምስክር ወረቀት ተሰጥቷቸዋል።